ማለት ነበር።
ምን አለበት መሾሙ ቀርቶብኝ የተረጋጋ ህይወቴን በሰላም ብኖር።
ጽዬ በቃ እንውጣ።
እንዴ አይሆንም ምሩዬ።
አጅሪት እኔን አስገብተሽኝ እዛ ረስተሽኛል። እሷን ስታገኝ
የናሆሜ እናት መጥተዋል እንዴ?
አዎ መጥቻለሁ። አንቺን ቤትሽን ሳትፈቅጂልኝ ገብቼ ቁጭ አልኩ። እሷ ደግሞ አንቺን ስታገኝ እኔን ረሳች።
በጣም ይቅርታ ማሚዬ፣ እዚህ እኮ ጥሩ ሁኔታ ውስጥ ስላልነበረች እሷን ላውራት ብዬ ነው።
አዎ አይኗ አባብጦ ሳየው የሆነ ነገር ተረድቻለሁ።
የናሆሜ እናት በጣም ይቅርታ እንደመጡ እኮ ስላላወቅኩ ነው። አሁን ግን ካወቅኩኝ አይቀር ልግባና ቡና ላፍላሉት፣ ምግብም ይበላሉ።
ችግር የለውም። እኔ አሁን አዩ ይመጣል፣ ወደ ቤት መሄድ አለብኝ። እንደ ማንኛውም ዝርክርክ ሴት ተኝቼ ተጋድሜ ባሌን መጠበቅ የለብኝም። ሰንዳ ሰንዳ ብዬ ነው ባሌን መጠበቅ ያለብኝ። በሉ ቻው።
እና ማሚ ልሸኝሽ ነው።
ምንም ሸኛ አያስፈልገኝም። አመሰግናለሁ። አንቺ እሷን በደንብ አጽናኛት። ለናሆሜም ደውዬ እነግረዋለሁ ምግብ ውጭ በልቶ እንዲመጣ። ቻው፣ ሰላም ሁኑ።
ምሩ ምንድን ነው?
አይ እንዲሁ ነው።
ለነገሩ እኔ ነኝ መጠየቄ ጥፋቱ። ቤት ማንን እንዳስቀመጥኩ ረሳሁት እንዴ? የቤት እናት የሆነ ነገር ብላት ነው።
ደግሞ እኮ ይተዋወቃሉ።
የኔን ህይወት ማበላሸቱ አያንሳትም እና ያንቺን ህይወት ልታበላሽ ነው። እኔማ ዝም አልላት።
ተይ እዚህ በችኮላ የሚሆን ነገር የለም። ደግሞ ሄዳ ነገሮችን ልታበላሽ ነው።
Hello ናሆሜ፣ ስትመጣ በቃ በቤት ና። እሺ። እንዴ እኔ ቤት ነው፣ ሌላማ ቤት ነው። አረ አንተ ቤት ሄደህ በቃ እሺ፣ መጣሁ። እዛው ጠብቀኝ። ምንም በሰላም ነው መጣሁ። እሺ።
Hello እንታዬ፣ እንዴት አረግሽልኝ? ይኸውልሽ ስለ ገንዘብ በጭራሽ እንዳታስቢ። ብቻ አንቺ መቀመቅ እንድትገባ አድርጊልኝ። ይኸውልሽ የነገር ሾክ በላዋ ላይ ጠምጥሚባት። ምስክርም ካስፈለገ እንገዛለን። ይቺ ገረድ ማንነቷን ስለረሳች እኔ ማንነቴን አሳያታለሁ። እሺ፣ ለማንኛውም አዲስ ነገር ካለ እደውልልሻለሁ። እንግዲህ ጽናት አሳይሻለሁ። ከወጥ መቀቀል የትም እንደማትሸጋገሪ።
ቆይ ምንድን ነው ያደረግሽው?
ደግሞ ምን ተገኘ የሚያስደነፋሽ ነገር?
የናሆምን እናት ምንድን ነው ያልሻት?
ኧረ እባክሽ የናሆም እናት እኮ ጓደኛዬ ናት። እንዴ አንቺ እኮ ነሽ መምጫሽ ሳይታወቅ እንደ ወፍ ዘራሽ ከዚህና ከዚህ እየነካካሽ የምታደሚኝ።
አንቺ ሴት የምትናገሪውን ነገር ተጠንቀቂ።
ባልጠነቀቅስ ምን ታመጫለሽ? ይኸውልሽ ስሚኝ፣ አሁን ምሳ የሚያዘጋጅልሽና አስተካክይ። እሺ።
ይኸውልሽ ፈጣሪ ምንም ባጠፋ እንኳን አንቺ እጅ ላይ እንደማይጥለኝ አውቃለሁኝ። እሺ።
ይሄ ምንድን ነው? ተረጋጉ እንጂ ለምንድን ነው የምትጯጯሁት?
አሳይሻለሁ። ሰማሽኝ? የራስሽን ቤት በደንብ ሳትገነቢ እዚህ የማንንም ቤት ለመስራት አትሞክሪ። እሺ።
ምን ማለት ነው?
አማትን እዛ አስቀምጦ ለማጠቅም ገረድ ማሽቃበጥ ቤትን ማፍረስ ካልሆነ ምን ይመስልሻል? እባክሽ።
ገረድ?
አዎ ለእኔ አሁንም ገረድ ናት። ልዩነቱ አሁን አልጋ ላይ ተኝታ ነው የምታበስላቸው። በፊት ደግሞ መሬት ለመሬት ፍራሽ ላይ ተኝታ እየተርመጠመጠች ነው አይደል? እንደሜቲቱ ለእኔ አሁንም ገረድ ናት። ገረዲቱ አይመስልሽም?
በእውነት ጽናት ማንም ሳይኖር እንደዚህ እንደምትናገሪ ስትነግረኝ ተጠራጥሬ ነበር። ለካ እውነቷን ነው።
አየሽልኝ አይደል ምሩ፣ ምን አይነት እሳት ውስጥ እየኖርኩኝ እንዳለ።
እሳት ውስጥ የከተተሽ እኮ ኪራ ነው። ቀለበት ለምን የማያደርግልሽ ይመስልሻል? ነው ወይስ ኪራ ገንዘብ አጥቶ? ለምንድን ታውቂያለሽ? ገረድ ስለሆነች ስለማትመጥኙ ነው። እሺ፣ ለክብሩ በጭራሽ ስለማትመጥኙ።
አንቺ ሴትዮ ይበቃሻል። ጽዬ በቃ ነይ እንሂድ።
እሺ፣ ይሄ የሳቀ ጥርሶት ግን ሲያለቅስ ማየት አይቀርም።
በባዶ ሜዳ ትፎክሪ እሺ። ቱሪናፋ ድል አድርጌ ነው ልጄን የምድርለት። ይሄን እወቂ እሺ።
እሱ የእርሶና የዛች በሽተኛ ልጆት ህልም ነው። እሺ።
ምን ተፈጥሮ? በጣም ታሳፍሪያለሽ። እሺ አንዲት ልጅ ካላት እናት ይሄ ንግግር አይጠበቅም።
ምንድን ነው የተፈጠረው?
ማንነቷን ስነግራት ተናዳ ሄደች።
የምን
ገረድ መሆኗን ነው።
ገረድ?
እኔ እኮ ግርም የሚለኝ የሰው ልጅ ማንነቱን ስነግሯችሁ ለምንድን ነው የምትናደዱት?
ኧረ እመለሳለሁ፣ ጠብቂኝ።
እባክሽ አትይኝም።
ወይዘሮ ቅድስት፣ አንቺም ቤቲም የምትናገሩት ንግግር አጥንት ሰርስሮ ገብቶ ቅስም የሚሰብር ነው።
እኔ እኮ የሚገርመኝ ከሴቶቹ ያንተ ማሽቃበጥ እኮ ነው። ሆ እስኪ እንደ ወንድ ለመሆን ሞክር። እንዴ ምን አይነት ጉድ ነው ባካችሁ! ኧረ በስመ አብ።
ጽናት፣ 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 ክፈቺው። ጽናት መጥቻለሁኝ እኮ ክፈቺው።
አልከፍትም፣ ምሩ አልከፍትም። በቃ ተውኝ፣ ብቻዬን መሆን ነው የምፈልገው።
ጽናት ምን ሆነሽ ነው? ምን ሆነሽ ነው? ደህና ነሽ?
ተውኝ በቃ ሂዱ አልኳችሁ አይደል እንዴ?
ብቻ ራሷን እንዳትጎዳ እንዴ! ጽናት እያስጨነቅሽ ነው። በሩን ክፈቺው።
ምሩ አልከፍትም፣ በቃ ተውኝ። በቃ ሂዱልኝ፣ ማንንም አልፈልግም።
ፈረሴ።
ኧረ በፈጠረሽ ውረጂልኝ! ውረጂ! እንደ ወተት ናጥሽኝ እኮ እንዴ! በቃ ሌላ ጨዋታ ተጫውቺ። ቆይ ግን እኔ የምልሽ የምትበይው ድንጋይ ነው ኮረት ነው? ምንድን ነው ይሄን ያህል የምትከብጁ እንዴ? በጣም እኮ ነው የምትከብጁ።
ኦ ጨበሪቴ ማለት ደግሞ ምን ማለት ነው?
አይ ምንም ታየው በቃ እናቴ። እኔ እኮ ምላሴ ስለሚያመልጠው ነው ትቼዋለሁ።
ጨበሪት።
ጨለሊት።
ራበኝ።
ራበኝ። ኧረ አንቺ ምን ጉድ ነሽ እንዴ? አሁን ገና አይደል እንደ የበላሽበት ሳህን እንኳን መቼ ደረቀ?
እና እኔ ራበኛ ምን ላድርግ? ኡፍ።
ለነገሩ ተይው፣ ለካ እንደዚህ የምትከብጁ ዝም ብለሽ እየጠቀጠቅሽ ነው። ምን ጉድ ነሽ?
ወይ እናቴ፣ እኔ ሂጅ ምግብ ስጪኝ ልበላት እንዴ?
አይ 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 ተይው እናቴ፣ እኔ እሰጥሻለሁ። እኔ ራሴ ብሰጥሽ አይሻልም? ለአንቺ ምግብ ብሰጥ ይሻላል እስር ቤት ከምገባ። እኔ እሰጥሻለሁ።
ኒና ግን በጣም ትወጂኛለሽ?
በጣም በጣም ነው የምወድሽ።
በቃ ቶሎ ምግቡን ይዘሽልኝ ነይና ከዛ ደግሞ ሾላ እርግፍ እርግፍ እንጫወታለን።
አይ እንደው እዛው የአባቴ አምላክ ጥርስሽን እርግፍ ያርግፍሽ። እንዴ እኔ የምለው እስር ቤት ሳልገባ እዚሁ ጥርሴን አርግፈሽ ልታስቀርኝ ነው እንዴ?
እሺ በቃ አሁን ተነሽ ሂጂ ምግቡን አምጪልኝ። ተነሽ።
በቃ አመጣልሻለሁ። ተረጋጊ፣ አመጣልሻለሁ እናቴ። በኋላ ለእናትሽ ነግረሽኝ ከምታስጨፈጭፊኝ ምግብ ባቀርብ ይሻለኛል። ኦሆ።
ደግሞ አንቺ ምን ሆነሽ ነው?
ተይኝ እባክሽ፣ ባልሰማ ባላይ ይሻለኝ ነበር።
ምን ተፈጠረ?
አልሰማሽም እንዴ?
ሰምቻለሁ የተፈጠረውን፣ ግን ከአንቺ ጋር ምን አገናኘው?
ኧረ እባክሽ የተጣላ ገላግለሽ የምትታሰሪበት ሀገር እኮ ነው። እንዴት ነው እኔን የሚምሩኝ?
ምንም ቢሆን እንደ ጽናት አትጎጂም።
ኧረ ተይኝ እስኪ፣ እኔ ጠያቂ የለኝም እናቴ። አንድ ቀንም ቢሆን እስር ቤት ማደር አልፈልግም።
በቃ አሁን እንደዚህ መንበጫበጫ አያስፈልግም። ቁጭ ብለን ምን ማድረግ እንዳለብን ነው ማሰብ ያለብን።
ተይኝ ሰኒ፣ እኔ ጭንቅላቴ ማሰብ አቁሟል። ይህችን ጨለሌ እንኳን እየለመንኳት ነው እኔን ከማሩኝ ብዬ።
እና የዛሽ ሜንጦ መጫወቻ ከመሆን መታሰሪያ ይሻላል።
ለእኔ አይሻልም ባክሽ። እኔ ብታሰር አንድ ሰው እንኳን ዞር ብሎ የሚያየኝም የሚጠይቀኝም ሰው የለኝም። አንቺ ግን ቢያንስ የሚጠይቅሽ የሚያስፈታሽም ሰው አለሽ።
እኔ ግን ለቢዲ ከማጎበድድ ብሞት መርጣለሁ።
እንደ እኔ ሰማይና መሬቱ ሲጨልምብሽ በጣም ብዙ ብዙ ነገር ታደርጊያለሽ።
እኔ እንጃ፣ ግን እሱ ይሆንሽ ደግሞ ምንም እንዳትፈሪ። እኛ ከአንቺና ከዚህ ጎን ነን።
እሱ እንግዲህ ነን እንጂ ምን እንደምናደርግ።
ጨበሪት ምግቡን አቆየሽው እኮ በረሀብ ልትገኝ ነው እንዴ?
ውይ የኔ ጨለሌ፣ እኔን ይራበኝ እናቴ። እኔንማ እኮ አሁኑን አመጣልሻለሁ። እሺ ሂጂ ግቢ እናቴ።
ጨበሪት እያስቆይሽ።
አልቆይም ጨለልዬ።
አለብሽ? ሳቂ። አንድ ቀን አንቺም እንደ እኔ እሷ ላይ እንደዚህ ታሽቃብጭ ይሆናል። ግድ የለም አሁን ሳቂ። እኔ ነኝ ውስጤን የማውቀው እናቴ። ሄጄ ላምጣላት ሳጨልልኝ።
ወይኔ ና አንቺ ባትኖሪ በማን እንስቅ ነበር።
እኔ የምልሽማ በሰላም ነው የፈለግሽኝ?
አዎ ነው።
እኔ እኮ የት ነው ምናምን እስቲ እንደንግጭ።
እናንተ በቁጣ ካልሆነ እኮ በሰላም መንገድ አልተስማማህም።
እማዬ እኔ እኮ የሰላምና የታዛዥነት ተምሳሌት ነኝ። ዛሬ ደግሞ ቀልድም አላሳቀሽማ። ይሁና።
ስለ ሚስትህ ላወራህ ነው።
አልገባኝም። ምሩ ነው ሚስቴ ያልሻት?
አዎ።
ምን ነው እማዬ፣ ስሟንም መጥራት ከበደሽ እንዴ?
እኔ የማያከብረኝን ሰው ማክበር አልፈልግም።
አልገባኝም።
ትሰማኛለህ? ኪራ ቤት ወስዳኝ እንደ ጓዝ ዕቃ ቁጭ አርጋ ጠፋች።
ወዴት?
አላቅም። ሲሆን እንደ አማትነቴ በቤቷ አክብራ በያዘችኝ ነበር። እዛ ወስዳ ጥላ ከነመፈጠሬ ድረስ ትረሳኛለች እንዴ?
እማ ይኸውልሽ፣ አልተግባባችሁም ይሆናል እንጂ ምሩ በፍጹም ይህንን ነገር አታደርግም።
እና እኔ እናት ፈጥሬ ያወራሁት?
እማ እንደዛ እኮ አይደለም።
አትከራከረኝ። ወይ እኔን ወይ እሷን ትመርጣለህ። ዛሬውኑ።
ምን?
ይኸውልህ ስማ፣ አንድ ነገር ልንገርህ፣ አስብበት። ሚስት ማለት ለዘላለም የምትኖር ናት፣ ሁሌም ማለት ነው። አሁኑ ካላስተካከልከው ዋጋ ትከፍልበታለህ።
እማዬ ቆይ ምን ሆነሽ ነው እንደዚህ በአንድ ጊዜ ለምሩ ያለሽ አስተሳሰብ የተቀየረው?
ሲጀመር አብረዋት ያሉት ሁሉም ጥሩ አመለካከት የላቸው።
ቆይ ኪራ ጋር ሄደሽ ጊዜ የተናገሩሽ ነገር አለ እንዴ እነሱ ቤት?
አረ ምንም። አሁን አዩ ይመጣል። ለማንኛውም ልሄድ ነው፣ ግን ሁላችሁንም ሰብስቤ ነገ አዋራችኋለሁ።
እንደዚህ ሆነሽ ለምን ትሄጃለሽ? ብትረጋጊ አይሻልም እንዴ?
በጣም ደህና ነኝ እኔ ተረጋግቻለሁ።
ይኸውልሽ እማዬ ወደ ቤትም መመለስ እንችላለን።
የትኛው ቤትህ? አንተ የማታዝበት ቤት?
በቃ እማዬ እሺ ሂጂ። ከዚህ በላይ መጨቃጨቅ ያለብን አይመስለኝም።
አዎ ከኔ መሸሽ ጀምረሃል። ድሮም ከአባትህ ቃል ወጥተህ ቤት ስትከራይ ነበር ሁሉንም ነገር ማወቅ የነበረብኝ።
እማ ታውቆሻል፣ ግን በጣም ብዙ ነገር እኮ እየተናገርሽኝ ያለሽው።
ብነግርስ አንተ እኮ እኔን መስማት አቁመሃል። ለማንኛውም አልጨረስንም። እዚህ ጉዳይ ላይ ግን አባትህ መግባት እንዳለበት ይሰማኛል።
እሺ ቢያንስ ታክሲ ላስይዝሽማ።
ልትከተለኝ እንዳትሞክር፣ ዞር በል።
ተሰቃየሁ እኮ።
ናሆም መታሃል እንዴ?
አዎ መጥቻለሁ። እስካሁን የት ነበርሽ?
እንዴ የምርህን ነው የምጠይቀኝ?